ምንድነው?
አትተኛም እንዴ? የተኛ መስሎኝ ነበር።
ሰላም ሰላም፣ ውድ የጽናት ድራማ ቤተሰቦች ሰላማችሁ ይብዛልኝ። እንዲሁም የኔ ውድ ቤተሰቦች እንዴት ናችሁልኝ? እንግዲህ ጽናት ድራማ ክፍል 12 ማለት ነው። ኪሩቤል ጽናትን ማለት ያው ይወዳታል እንደምናውቀውና እንግዲህ ቤቲ እንደዚሁ በመካከላቸው ምን ግንኙነት እንዳለ እንኳ አታውቅም። እንዲሁ በጥርጣሬና በቅናት በጣም ትቀናባታለች በጽናት እና ጽናት ደግሞ የቤት ሰራተኛ ናት። በጣም ታንቋሽሻታለች። ብዙ ነገር ነው የምታደርጋት። ማለት even እቃ እንኳን ሰርቃ እሷ እቃ ውስጥ አድርጋ ሌባ እስከ ማስባል ድረስ ብቻ ብዙ ነገር አድርጋለች። እሷ አልሳካላት ሲል እንግዲህ ዛሬ ቀለበት ገዝታ፣ ማለት ሴት ልጅ ያው በግድ አግባኝ የለም ያኔ ወንዶች ካልፈለጓችሁ ልክ እንደ ኪሩቤል ማለት ነው። ወንዶች ሳይፈልጋችሁ በግድ ሙጪ ስትሉ ሲጀመር እኮ የማይፈልጋችሁ ሰው ያስታውቃል አይደለ? እሱ ማድረግ ያለበትን እሱ ሊያገባት እንደሚፈልግ መንገር ያለበትን እሷ ናት እያደረገች ያለችውና እንግዲህ እሱ ዛሬ ምን ብሏታል? አንቺና እኔ ብዙ ጊዜ በፍቅር ቆይተናል ብሎ የሆነ ነገር ሊያወራት ሲል እና እንጋባ እሷ ጋር ያለው ህሊናዋ ላይ ያለው ያ ነገር ስለሆነ እሱን በጣም ትወደዋለች። ከና እንግዲህ እንደዛ ገና እሱ ምን ሊያወራ እንደሆነ እንኳ ሳታውቅ እሺ እንጋባ ልትለኝ ነው ወይ ብላ ምንም ከሱ ከአንደበቱ አንድ ቃል ሳትሰማ ቀለበት ገዝታ መታ አግባኝ ትለዋለች ማለት ነው። እሱ ደግሞ በፍጹም፣ ምክንያቱም ጽናትን ይወዳታል፣ እሷን ደግሞ በፍጹም አይወዳትም። እንደማይወዳትም ደጋግሞ ተናግሯል። እና እሱ ጽናትን ይወዳታል፣ ግን መናገር ፈራ። ምክንያቱም ያው አላደለ የቤት ሰራተኛ ናት። ሰራተኛዬን አፍቅሯል፣ ግን መሸነፍ አይፈልግም፣ መናገር አይፈልግም። ያው ብዙ ጊዜ የቤት ሰራተኛ ሲኮን በጣም እንትን አለው አይደለ? የቤት ውስጥ ያለ ልጅ የቤት ሰራተኛውን አፈቀረ የሚለው ነገር ጥሩ ስም የለውም በእኛ ሀገር ማለት ነው። በሌላውም ሊሆን ይችላል፣ ግን በእኛ ሀገር ጥሩ ስም ስለሌለው አንደኛ ለክብሩ ተጨንቋል ማለት ነው። ሌላ ደግሞ ዝም እንዳይል ደግሞ ናሆም ጓደኛው ማለት ነው እሱ ይቀድመኛል ብሎ ይፈራልና እንግዲህ ወይ አይነግራት ወይ ደግሞ እሷ ከእሱ ጋር ስታወራ በቅናት እሷን ያሰቃያታል ማለት ነውና ከዚህ ሁሉ ነግሯት ፍቅሩን ገልጾላት ቢገላገል የተሻለ ነው። ምክንያቱም እሷን ያለምንም ጥፋቷ ከእሱ ጋር ሲያት ይናደዳል፣ ይጮህባታልና ይህ ሁሉ የሚሆነው ምንድን ነው? ከእሱ ጋር መሆኗን ከእሱ ጋር ሌላ ግንኙነት ያላት ስለሚመስለው ነው። እና ከዚህ ሁሉ ኪሩቤል ፍቅሩን ቢገልጽላት አይሞትም። በቃ ማለት ፍቅር ይበልጣል አይደለ? ክብሩን ነው እሱ አሁን ሰራተኛ ፈቀረ ሰራተኛ ገባ የሚለው ነገር ለሱ ወዷታል በጣም ከሚገባው በላይ፣ ግን ደግሞ ያን ክብሩን ደግሞ እንትን ይላልና እንግዲህ ወይ ክብሩን ወይ ፍቅሩን መምረጥ አለበት። ችግር የለውም የቤት ሰራተኛ ብትሆንም ሰው ናት። ግን የሚሰጠው ስም የቤት ሰራተኛ ገባ የሚለውን አይፈልግም እሱና እንግዲህ እየተወዛገበ ነው ያለው። እና ዛሬ እንግዲህ ጽናት ምን አስባለች? ምክንያቱም ቤቲ ቀለበትን ያክል ነገር ያለምንም ምክንያት እሷ የምታስበውን እሱ የሚያስብ ይመስላታል እና ቀለበት ገዝታ መጣች። እሱ ደግሞ በፍጹም ያ ነገር ሀሳቡ አይደለም። እሱ ልጅቷ በጣም ይጣላሉና ጽናት ምንድን ነው ያሰበችው እንግዲህ ከናሆ ከእሱ መራቅ ነው የምትፈልገው ማለት ነው። ከኪራ መራቅ ትፈልጋለች። እና እንግዲህ ቀጣይ ውሳኔዋ ምንድን ነው? እሱን ወይ ከዛ ቤት መውጣት ነው፣ ያለዛ ደግሞ እሱን serious መሆን ነው። እሱ ደግሞ ዛሬ እንግዲህ እንደምታስብለት ማለት እንደምታስብለት ስትነግረው okay ብጠይቃትም እምቢ አትለኝም አይነት ማለት በፊት አሁን ብጠይቃት እሺ ባትለኝስ ለእኔ ልው ማለት ክብሬስ ምናምን አይነት ነገር ማለት ነው። እና የቤት ሰራተኛ ናት፣ እሱ ለሱ ክብሩን ይቀንሰዋል። ሲቀጥል ደግሞ ጠይቂያት እምቢ ብትለኝስ የሚለውም ያሳስበው ነበር እና እንደምታስብለት ሲያቅ ተስፋ አደረገ ማለት ነው፣ ሲፈራ የነበረው ነገር። እና እንግዲህ በዚህ መሀል ደግሞ ጽናት ባየችው ነገር በጣም ምክንያቱም እንዲሁ ቤቲ ራሱ ጥምድ አድርጋ ስለምትይዛት ማለት ነው። እና እንግዲህ ጽናት በቀጣይ ከናታን ጋር ከኪሩቤል ጋር ይቅርታ ናታን አልኩኝ፣ ከኪሩቤል ጋር ያላትን እንትን ገደብና እንትን ልታበጅ በቃ መቅረብ ከእሱ ጋር መቀራረብን እንዳለቃዋ ለማየት ለራሷ ነግረዋለች ማለት ነው። እና የማይወዳችሁ ሰው ላይ ሙጭ ስትሉ ልክ እንደ ቤቲ ነው የምትሆኑት። አሁን ቤቲ በቃ አልፈልግሽም ማለት አፏ ወጥቶ ብዙ ጊዜ ነግረዋታል። አልፈልግሽም እያላት ግን still እንደማይፈልጋት እንደማይወዳት እያወቀች still ግን እሱ ጋር ተጣብቃ ነው ያለችውና እንደዚህ አይነት ሰዎች አትሆኑ። የምሬ ነው የምላችሁ። የማይወዳችሁ ሰው ዘንድ አትገኙ። ያ የእናንተ ቦታ አይደለም እና በፍጹም የማይወዳችሁ ሰው ጋራ እንደዚህ በዚህ መጠን ክብራችሁን ዝቅ፣ እሷን ክብሯን ሁሉ ዝቅ አድርጋለች። ገባችሁ? ቀለበት ገዝታ ያለምን እሱ እንግዲህ ከእሱ አንደበት የተሰማን አንድ ቃል እንኳ የለምና እና እንግዲህ ክሩቤልም ደግሞ ፍቅሩን ባለመግለጽ እሷን ናሆም ይወስድብኛል ብሎ ይፈራል። ይችኛዋ ደግሞ እሷን ቁም ስቅሏን ታበላታለች። እና በዚህ መሀል በጣም እየተሰቃየች ያለችው ጽናት ናት ማለት ነው። እና እንግዲህ ጽናት ብርታቱን ይስጥሽ። ፍቅሩን ቢገልጽላት ግን ከዚህ ነገር ሁሉ ይድናል ብዬ አስባለሁ። በዚህ ከቀጠለ ግን ጽናት ከናሆም ጋር ምናልባት ሌላ ግንኙነትም ልትፈጠር ትችላለች፣ መብቷ ስለሆነ ማለት ነው። ለሱ ሰራተኛው እንጂ ህይወቷን የመቆጣጠር መብት ስለሌለው እንግዲህ አይታወቅም ብዬ አስባለሁኝ። እናንተስ እስኪ ሀሳባችሁን comment ላይ ያስቀምጡ። ጽናት ግን በጣም ጠንካራና ጎበዝ ሰራተኛ ናት። በጣም ነው የምወዳት ማለት ነው። እና ቤተሰቦች እናንተ ሀሳባችሁን comment ላይ ያስቀምጡልኝ። ለቤት አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። Bye bye።